ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፎ ነኝ። የኦሮሞ ነጻነት ሰራዊት በወደብ አልባዋ ኢትዮጵያ ሁለተኛ የወደብ በር የሆነውንና ኢትዮጵያን ከኬንያ የሚያገናኘውን መንገድ ሊዘጋ እንደሚችል አስጠነቀቀ። ሰራዊቱ መላ ቦረናን ለመቆጣጠር እየወሰደ ባለው ተደጋጋሚ እርምጃ ወደ ማዕከላዊ ቦረና መጠጋቱን በማንሳት ሁለቱን ሀገራት ማለትም ኢትዮጵያን ከኬንያ የሚያገናኘውን መንገድ ሊዘጋ እንደሚችል አስጠንቅቋል። ነስረዲን ሁሴን ተጨማሪ ዘገባ አለው።
የኦሮሞ ነጻነት ሰራዊት ኢትዮጵያና ኬንያን የሚያገናኘው መንገድ ሊዘጋ እንደሚችል አስጠነቀቀ። በደቡብና በምዕራብ ኦሮሚያ በፍጥነት በመገስገስ ላይ እንደሚገኝ የሚገለጸው የኦሮሞ ነጻነት ግንባር ሰራዊት በትናንትናው ዕለት ኢትዮጵያን ከኬንያ ጋር የሚያገናኘው ዋና መንገድ ሊዘጋ እንደሚችል ማስጠንቀቁን ዘ ኔሽን የተሰኘ ዜና ምንጭ አስነብቧል። 500 ኪሎ ሜትር ርዝማኔ ያለውና በአውሮፓውያን አቆጣጠር 2020 መባቻ ላይ በጠቅላይ ሚኒስትር አብይ አህመድና በፕሬዚደንት ኡሁሩ ኬንያታ የተመረቀው ይህ መንገድ በብቸኝነት ኢትዮጵያና ኬንያን በንግድ የሚያስተሳስር ዘመናዊ መንገድ ሲሆን መዘጋቱ ቀጥተኛ ጉዳት እንደሚያስከትል ተዘግቧል። እርምጃ የሚተገበር ከሆነ በኢትዮጵያ ያለው የግጭት ትኩሳት ወደ ጎረቤት ሀገር ኬንያ የሚሰማበት የመጀመሪያው ትልቁ ክስተት ይሆናል ተብሏል። ይህ ድንበር ተሻጋሪ መንገድ ለወደብ አልባዋ ኢትዮጵያ ከኢትዮ ጅቡቲ መንገድ ቀጥሎ ሁለተኛው የወደብ በር በመሆን የሚያገለግል ነው። መንገዱ በሚገኝበት ደቡብ ኦሮሚያ የኦሮሞ ነጻነት ሰራዊት መላ ጉጂን እንዲሁም ኬንያን የሚያዋስነውን ከፊል ቦረናን መቆጣጠሩን አስታውቋል። ሰራዊቱ መላ ቦረናን ለመቆጣጠር እየወሰደ ባለው ተደጋጋሚ እርምጃዎች ወደ ማዕከላዊ ቦረና መጠጋቱን በማንሳት ሁለቱን ሀገራት የሚያገናኘው መንገድ ሊዘጋ እንደሚችል አስጠንቅቋል። የኦሮሞ ነጻነት ሰራዊት በተለያዩ አካባቢዎች እየወሰደ ባላቸው እርምጃዎች ስትራቴጂካዊ ፋይዳ አላቸው የሚላቸውን መንገዶች በመዝጋት ላይ ይገኛል። ባለፉት 2 ሳምንታት ብቻ የኦሮሞ ነጻነት ግንባር ሰራዊት የኦሮሚያ ክልል ከአማራ ክልል ጋር የሚያገናኙ ሶስት ወሳኝ የአቅርቦት መንገዶችን የዘጋ ሲሆን በተመሳሳይ መልኩ ኦሮሚያ ከጋምቤላ ጋር የሚያገናኙ መንገዶችን መዝጋቱ ተዘግቧል። የኦሮሞ ነጻነት ሰራዊት በቅርቡ የተቀናጀ ወታደራዊ እርምጃዎችን በመውሰድ ከትግራይ ኃይሎች ጋርም ስትራቴጂካዊ ስምምነት በማድረግ እንዲሁም ቀጣይነት ያለው የፖለቲካ ድርድርም ለማድረግ እየሰራ መሆኑን አስታውቋል። በቅርቡ አጠቃላይ ጉባኤ በመጥራት አንዳንድ አስተዳደራዊና ወታደራዊ ጉዳዮች ላይ ውሳኔዎችን ያስተላለፈው ሰራዊቱ ከሌሎች ተመሳሳይ ዓላማ ካላቸውና በትግል ላይ ካሉ የብሔር ብሔረሰቦች ኃይሎች ጋርም በቅርብ ትብብር እንደሚኖረው የሰራዊቱ አዛዥ ጃልመሮ ድሪባ አስታውቀዋል። ከኦሮሞ ነጻነት ሰራዊት ጥቃት መበርታት ጋር ተያይዞ የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ወይዘሮ ቢለኔ ስዩም የመልሶ ማጥቃት እርምጃ እየተወሰደ ነው ብለዋል። ቃል አቀባዩ ይህን ይበሉ እንጂ በሀገሪቱ የኦሮሞ ነጻነት ግንባር ሰራዊትና በትግራይ ኃይሎች እንዲሁም በተለያዩ አካባቢዎች በብልጽግና መንግስት ላይ እየተወሰዱ ባሉ እርምጃዎች መንግስት ጥቃቶችን መቀልበስ የሚችልበት አቋም ላይ አይገኝም የሚሉ ብዙዎች ናቸው። ወይዘሮ ብለኔ ባለፈው ሮብ የኦሮሞ ነጻነት ሰራዊትና የትግራይ ኃይሎች ያደረጉትን ጥምረት በተመለከተ በሰጡት ሀሳብ ሁለቱን ኃይሎች አሸባሪ በማለት ጥምረቱን ያጣጣሉ ሲሆን የተለያዩ የመንግስት አንቂዎችና ባለስልጣናት ጥምረቱን ኮንነዋል። በአንጻሩ የኦሮሞ ነጻነት ሰራዊት ደጋፊዎች የኦሮሞን ሕዝብ እየገደለ ያለ ጠላት ለኦሮሞ ሕዝብ ወዳጅ የመምረጥ ሞራል የለውም በማለት ይሞግታሉ። የፖለቲካ ተንታኞች በበኩላቸው እርምጃ ወቅታዊና ተጨባጭ መርህን መሰረት ያደረገ መሆኑን በመግለጽ ላይ ይገኛሉ። ይህ በዚህ እንዳለ የኦሮሞ ነጻነት ሰራዊት በተለያዩ አካባቢዎች በመቆጣጠር ላይ ከሚገኛቸው የአካባቢው ማህበረሰብ ጋር የሚያደርገውን ምክክርና ህዝቡ የራሱን አስተዳደር እንዲዘነጋ የማድረግ ተግባሩን አጠናክሮ ቀጥሏል።
የብልጽግና መንግስት የተሳሳተ መረጃን በማሰራጨት ህዝብን እያሳሳተ እንደሆነ ተረጋገጠ። አያንቱ ግርማ ከውስጥ የብልጽግና መንግስት አካላት የደረሰንን መረጃ እንደሚከተለው ወደ እናንተ ታደርሳለች።
የብልጽግና መንግስት የተሳሳተ መረጃ በማሰራጨት ህዝብን እያሳሳተ እንደሆነ ተረጋገጠ። ሀገሪቱ የእርስ በእርስ ጦርነት እየተናወጠች ባለችበት በዚህ ወቅት ጦርነቱን በተመለከተ የብልጽግና መንግስት የተሳሳቱ መረጃዎችን እያሰራጩ ለመንግስት መዋቅርና ለራሱ የሚዲያ አካላት አቅጣጫ አስቀምጦ እየሰራ ያለ መሆኑ ታውቋል። በዚሁ መሰረት በትግራይ ክልል የስልክና የመረጃ አገልግሎት የተዘጋባቸውን ከተሞች ስም በመጥቀስ የብልጽግና ጦር ድል እንዳደረገባቸው ተደርጎ መዘገቡ ውሸት መሆኑን ከብልጽግና መንግስት ውስጣዊ ምንጭ ያገኘነው መረጃ ያመላክታል። ሰሞኑን የብልጽግና ጦር በትግራይ ከተሞች ኮረን፣ አምባልጌ፣ ማጮና ላሊበላን ወረረ ተብሎ በመንግስት ቅጥረኞች የሚሰራጨው ወሬ ሀሰተኛ መሆኑንና ሆነ ተብሎ ከበላይ የመንግስት አካላት የተለቀቀ መረጃ መሆኑን ኦኤምኤን አረጋግጧል። የሀሰት መረጃ የማሰራጨቱ ዓላማ ድንጋጤ ውስጥ የገቡ የመንግስት አካላትን ለማንቃትና ህዝብን በይበልጥ ለማደናገር የተቀናበረ ነው ይላል የመረጃ ምንጫችን። በተጨማሪም ከሰሞኑ የብልጽግና መንግስት ድል ተደርጎ በሚዲያዎች ሲሰራጩ የነበሩት የሀሰት ፎቶዎች ሴራውን ለማጋለጥ እንደ ምሳሌ መጥቀስ ይቻላል ነው ያሉት የመረጃ ምንጮቻችን።
ከአማራ ክልል በደረሰን መረጃ ከወቅታዊ የአማራ ክልል የጸጥታ ሁኔታ ጋር በተያያዘ ባህር ዳርንና ጎንደርን ጨምሮ የተለያዩ የአማራ ክልል ከተሞች የሰዓት እላፊ ገደብ እየጣሉ ነው ተባለ። የከተማ አስተዳደሮቹ እነዚህን የእንቅስቃሴ ገደቦች በማያከብሩ ግለሰቦች ላይም እርምጃ እንደሚወስዱ ማስጠንቀቂያ ሰጥተዋል። በዚሁ መሰረት በባህር ዳር ከተማ ስምሪት ከተሰጠው የጸጥታ አስከባሪ አካል ውጪ ማንኛውም የከተማዋ ነዋሪ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ ማንኛውንም እንቅስቃሴ ማድረግ አይፈቀድለትም ተብሏል። በከተማዋ የሚገኙ የንግድ እንቅስቃሴ ቤቶችም ማለትም መጠጥ ቤቶች፣ የምሽት መዝናኛ ክበቦችም የሰዓት እላፊውን ተግባራዊ እንደሚደረግባቸው ተገልጿል። የተለየ ድንገተኛ ችግር ካጋጠመ ለአካባቢው የጸጥታ ኃይሎች በማሳወቅ ከሚደረግ እንቅስቃሴ ውጪ የተገኘ ግለሰብ እርምጃ እንደሚወሰድበትም ማስጠንቀቂያው ተላልፏል። የጎንደር ከተማ አስተዳደርም ከነሐሴ 8 ጀምሮ ከጸጥታ ኃይሎች በስተቀር እንቅስቃሴ ማድረግ የሚቻለው ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ብቻ እንደሆነ ውሳኔ አስተላልፏል። ከዚህም በተጨማሪ ከጸጥታ አካላት ውጪ በከተማ ውስጥ የጦር መሳሪያ ይዞ መንቀሳቀስም ሆነ በባህሉ እንደሚደረገው በሰርግም በለቅሶና በቀብር ጥይት መተኮስ ፈጽሞ የተከለከለ ነው ተብሏል። የደሴና የደብረ ማርቆስ ከተማ አስተዳደሮችም ቀደም ሲል ተመሳሳይ የሰዓት እላፊ መውሰዳቸው የሚታወስ ነው። ከ9 ወራት በፊት በትግራይ ክልል ውስጥ ያለው ግጭት ወደ አጎራባቹ አማራና አፋር ክልል የተዛመተ ሲሆን በመቶ ሺዎች የሚቆጠሩ ነዋሪዎችም ከቤት ቀያቸው ተፈናቅለዋል። ከሀገር ቤት ወሬዎች ወጣ ስንል በዛምቢያ ለ21 ዓመታት በተቃውሞ ፖለቲካ ውስጥ የቆየው የዛምቢያ ተቃዋሚ ፓርቲ በመጨረሻም ድል ቀንቶታል ተባለ። በሀገሪቱ በተካሄደው ፕሬዝዳንታዊ ምርጫ ውጤት ተከትሎ ነጋዴና አምስት ምርጫዎችን የተሸነፉት የዛምቢያው የተቃዋሚ መሪ ሀካይንዴ ሂቺሌማ የሀገሪቱ ፕሬዝደንት ሆነው ተሾመዋል። የዛምቢያ የምርጫ ኮሚሽን ከቀናት የድምፅ ቆጠራ በኋላ ውጤቱን ይፋ አድርጓል። ፕሬዝዳንት ኤድጋር ሉንጎ ከዚህ ቀደም ከፍተኛ ድጋፍ በነበራቸው አካባቢዎች ጭምር መሸነፋቸውን ተከትሎ ምርጫው ነፃና ገለልተኛ አይደለም ሲሉም ተደምጧል። ሂቼሌማ 2.8 ቢሊየን በላይ ድምፅ ሲያገኙ ቀድሞ ፕሬዝዳንት ኤድጋር ሉንጎ ከ1.8 ቢሊዮን በላይ ድምፅ አግኝቷል ተብሏል። የአፍጋኒስታን ፕሬዝደንት አሽራፍ ጋኒ ታሊባን መዲናዋን መቆጣጠሩን ተከትሎ ከሀገር መሸሻቸው የተዘገበ ቢሆንም እስካሁን ድረስ የት እንዳሉ አልታወቀም። በአስር ሺዎች የሚቆጠሩ ሰዎች ከካቡል ለመውጣት በሚያደርጉት ጥረት በሐሚድ ካርዛይ ዓለም አቀፍ አየር ማረፊያ ከፍተኛ ግርግር እና ግራ መጋባትም ተከስቷል ተብሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍጋኒስታን በታሊባን ኃይሎች እጅ መውደቅና የካቡል ውድቀት ልብ የሚሰብር ነገር ነው ሲሉ ዛሬ ተናግረዋል። የታሊባን ቡድን በፓኪስታን መንግስት ስለመፈጠሩ የሚከራከሩ በርካቶች ናቸው። ምንም እንኳን ፓኪስታን ይህንን የማትቀበል ቢሆንም ብዙዎቹ የታሊባን አባላት ግን በፓኪስታን ሃይማኖታዊ ትምህርት ቤቶች ማለትም መድረሳ የተማሩ ናቸው። እንቅስቃሴያቸውን ያስፋፉትም በፓኪስታን ሳሉ እንደሆነ ይነገራል። ታሊባን ወደ ስልጣን ሲመጣ እውቅና ከሰጡት ሶስት ሀገራት የመጀመሪያው ፓኪስታን ስትሆን ሁለቱ ቀሪ ሀገራት ደግሞ ሳውዲ አረቢያና የተባበሩት አረብ ኤምሬት ነበሩ። ታሊባኖች በከፍተኛ የሰብአዊና ቁሳዊ ጥሰት የሚከሰሱ ሲሆን ከዚህም መካከል በ2001 ዓ.ም በማዕከላዊ አፍጋኒስታን ይገኝ የነበረውን እጅግ ዝነኛውን የባሚያ ቡድሃን ሐውልት ማፍረሳቸው ይጠቀሳል። ይህ ድርጊታቸውም በዓለም አቀፉ ዘንድ ቁጣን ቀስቅሶ ነበር። ታሊባን ጥብቅ የሸሪያ ሕግጋት ተግባር ላይ እንዲውል ይፈልጋል። ተግባራዊ ለማድረግም ሲፋለም ቆይቷል። ለምሳሌ ሴቶች ቡርቃ የሚባለውንና ከራስ ፀጉር እስከ እግር ጥፍር ሙሉ የሴት ሰውነትን የሚሸፍን ልብስ እንዲለብሱ ማስገደድ እንዲሁም ወንዶች ጺማቸውን እንዲያሳድጉ ማድረግ ይገኝበታል ሲል ቢቢሲ ያወጣው ዘገባ ያመላክታል። ዝሙት ፈጻሚዎች በአደባባይ እንዲሰቀሉና የሰረቁት እጆቻቸውም እንዲቆረጡ አድርጓል። ታሊባኖች ቴሌቪዥን፣ ሙዚቃ፣ ሲኒማ ሙሉ በሙሉ ያገዱ ሲሆን እድሜያቸው ከ10 ዓመት በላይ የሆኑ ሴቶች ትምህርት እንዳይማሩ መከልከላቸውም ለውግዘት ከዳረጋቸው ድርጊቶቻቸው መካከል ይጠቀሳል። ታሊባን ማለት በፓሽቶ ቋንቋ ተማሪዎቹ ማለት ሲሆን ፓሽቶ በፓኪስታን፣ አፍጋኒስታንና ኢራን ውስጥ የሚነገር ቋንቋ ነው። ታሊባን በ1990ዎቹ መጀመሪያ በሰሜን ፓኪስታን ብቅ ያለ መደበኛ ያልነበረ እንቅስቃሴ ሲሆን ይህም የያኔዋ የሶቪየት ህብረት ከአፍጋኒስታን ጦሯን ማስወጣቷን ተከትሎ የተጀመረ እንቅስቃሴ ነበር። ይህ የፓሽቱን እንቅስቃሴ ሲጀመር መንፈሳዊ ቅርጽ እንደነበረውም ይነገራል። አፍጋኒስታንን ሲያስተዳድሩ የነበሩት ታሊባኖች በ2001 ዓ.ም ስልጣናቸውን አጡ። ለ20 ዓመታት ተዋግተው ስልጣናቸውን መልሰው በእጃቸው ማስገባታቸውም እየተዘገበ ይገኛል። ታሊባኖች ከአሜሪካ ጋር ለ2 አስርት ዓመታት ጦርነት ላይ እንጂ ድርድር ውስጥ አልነበሩም። ከ3 ዓመት በፊት ነው ለመጀመሪያ ጊዜ ፊት ለፊት ድርድር የተቀመጡት ይላል ቢቢሲ ይዞት የወጣው ዘገባ። ይህም የሆነው በኳታር በተደረገው ስብሰባ ነበር። ድርድሩ አሜሪካ ወታደሮቿን ከአፍጋኒስታን ሙሉ በሙሉ ለማስወጣት መወሰኗን ተከትሎ የተጀመረም ይመስላል ይለናል ዘገባው። በታሊባንና በአሜሪካ መካከል የተደረገው ድርድር ዘለግ ያለ ጊዜን ከወሰደ በኋላ በ2020 የካቲት ወር ላይ ስምምነት ላይ መድረሳቸውም ይታወሳል። ታሊባን በከፍተኛ ፍጥነት በርካታ የአፍጋኒስታን አካባቢዎችን በመቆጣጠር ትናንት እሁድ በመዲናዋ ካቡል የሚገኘውን ፕሬዝደንታዊ ቤተ መንግስት ወርሰዋል። የአፍጋኒስታን ፕሬዝደንት የሆኑት አሽራፍ ጋኒ ታሊባን መዲናዋን መቆጣጠሩን ተከትሎ ከሀገር መሸሻቸው የተዘገበ ቢሆንም እስካሁን ድረስ ያሉበት ትክክለኛ ቦታ አልታወቀም። በአስር ሺዎች የሚቆጠሩ ሰዎች ከካቡል ለመውጣት በሚያደርጉት ጥረት በሐሚድ ካርዛይ ዓለም አቀፍ የአየር ማረፊያ ከፍተኛ ግርግርና ግራ መጋባትም ተፈጥሯል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍጋኒስታን በታሊባን ኃይሎች እጅ መውደቅና የካቡል ውድቀት ልብ የሚሰብር ነገር ነው ሲሉ ተናግረዋል። ሁሉንም አሜሪካውያን ጨምሮ በአፍጋኒስታን ከዩናይትድ ስቴትስ ጋር ሲሰሩ የቆዩ የአፍጋኒስታን ዜጎች በሙሉ ከሀገር ለመውጣት የአሜሪካ ኃይሎች እየሰሩ ነውም ብለዋል። ጉዳዩንም የዓለም ሚዲያዎች እየተቀባበሉት ይገኛሉ። ዘገባው የቢቢሲና የአልጀዚራ ነበር። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘውላችሁ።